ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በትብብር የሚያዘጋጅላችሁ ሳምንታዊ የጣና ፈርጥ ዝግጅታችን ተጀምሯል። በዛሬ መሰናዷችን እንግዲህ ሳምንቱን በባህር ዳር ምን ምን ሁነቶች ተከናወኑ፣ እነዚህን በመረጃ ሰዓታችን የምናስቃኛችሁ ይሆናል። ሌላው ደግሞ ከመረጃ መለስ ስንል ደግሞ ከተማ አስተዳደሩ እየሰራቸው ካሉ ስራዎች የመንገድ ስራዎች አንዱ ነው። በዚህ ዓመት የተጀመሩ የጌጠኛ መንገዶችና የአስፋልት መንገዶች የተጀማመሩ አሉ። እነዚህ ምን ደረጃ ላይ ደረሱ የሚል አንድ ዝግጅት አቅርበንላችሁ ነበር። ክፍል ሁለት ተከታዩ ክፍል ወደ እናንተ ይደርሳል። አሁን ወደ መረጃዎቹ እንለፍ። የባህር ዳር ከተማ አስተዳደር ገቢዎች መምሪያ ለስራና ስልጠና መምሪያ ሰራተኞች በግብይት ወቅት ደረሰኝ ስለመጠየቅና ሌሎች ተያያዥ ጉዳዮች ላይ የግንዛቤ ማስጨበጫ ውይይት አካሄደ። የውይይቱን መነሻ ጽሑፍ ያቀረቡት አቶ ግርማ ደርበው እንደገለጹት ሁሉም የማህበረሰብ ክፍል በግብይት ወቅት ደረሰኝ የመቀበል በሸማቾች ጥበቃ አዋጅ የተሰጠው መብት መሆኑን ገልጸዋል። የመንግስት ሰራተኞች ግብይት ሲፈጽሙና አገልግሎት ሲያገኙ ከይሉኝታ ወጥተው መንግስት ከተጨማሪ እሴት ታክስና turnover tax ማግኘት ያለበትን ገቢ እንዲያገኝ የድርሻቸውን አስተዋጽኦ ማድረግ ይገባል ብለዋል። ሸማቹ ማህበረሰብ ደረሰኝ ካልተቀበለ በታክስ መልክ የሚከፈለው 15%፣ 10%ና 2% ወደ ነጋዴው ኪስ እንደሚገባ ተረድቶ ለሚያካሂደው ግብይት እና አገልግሎት ሁሉ ደረሰኝ መቀበል እንደሚገባ ገልጸዋል። መረጃውን ያገኘነው ከባህር ዳር ከተማ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የፌስቡክ ገጽ ነው። የህልውና ጦርነት ስኬታማ መሆን የባለሀብቶች ሚና እጅግ በጣም ሰፊ ድርሻ የወሰደ ነበር። ወይዘሮ ብርሃን ንጉሴ በምክትል ከንቲባ ማዕረግ የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ። በባህር ዳር ከተማ የኢንቨስትመንት ፍቃድ ወስደው ወደ ተግባር ያልገቡ ባለሀብቶች በተቀመጠላቸው ጊዜ ወደ ተግባር መግባት እንዳለባቸው ተገለጸ። በባህር ዳር ከተማ አስተዳደር በምክትል ከንቲባ ማዕረግ የኢንዱስትሪና የኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ መግለጫ ሰጥተዋል። በመግለጫቸው የባህር ዳር ከተማ አስተዳደር ከህልውና ጦርነቱ በፊትና በኋላ በርካታ የኢንቨስትመንት ጥያቄዎችን ተቀብሎ በአሰራሩ መሰረት እያስተናገደ እንደሆነ ገልጸዋል። ባለሀብቶች በህልውና ጦርነቱ ወቅት ምርታቸውን ሳያቋርጡ ሲሰሩና መንግስትን ሲደግፉ እንደነበር ተገልጿል። በአሁኑ ጊዜ በግንባታ ላይ ያሉ 142፣ 277 ደግሞ ግንባታ ያጠናቀቁ ፕሮጀክቶች ወደ ስራ ገብተው በማምረት ላይ ሲሆኑ 11,546 የስራ እድልን ፈጥረዋል። በ2010 ዓ.ም ጀምሮ 600 የሚሆኑ ባለሀብቶች ፍቃድ ወስደው ወረፋ እየተጠባበቁ ሲሆን 72 ፕሮጀክቶች ውላቸው የተቋረጠ ነገር ግን ቅሬታ በማቅረባቸው ምክንያት ችግራቸው ድጋሚ እየታየ እንደሆነ ገልጸዋል። በስራው ላይ ያጋጠመው ትልቁ ማነቆ የመሬት እጥረት፣ መሬት አጥረው የሚቀመጡ በመበራከታቸውና የሚያቀርቡት ፕሮፖዛልና ካፒታል አለመመጣጠን እንደሆነ ተናግረዋል። መረጃውን ያገኘነው ከባህር ዳር ከተማ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የፌስቡክ ገጽ ነው። በባህር ዳር ከተማ የመኖሪያ ቤት ለማግኘት ተደራጅታችሁ እውቅና ተሰጧችሁ ለምትጠባበቁ ማህበራት በሙሉ የባህር ዳር ከተማ አስተዳደር ቤቶች ልማትና ኮንስትራክሽን መምሪያ ማስታወቂያ አውጥቷል። አንደኛ፣ በቅደም ተከተል ለምትጠባበቁ ከ183 እስከ 281 ተራ ቁጥር ያላችሁ፣ ሁለተኛ፣ በእጣ ቅደም ተከተል ከ157 እስከ 393 ተራ ቁጥር ያላችሁ፣ ሶስተኛ፣ የዘንዘልማ ሳተላይት ከተራ ቁጥር 60 እስከ 197 ተራ ቁጥር ያላችሁ፣ አራተኛ፣ 19 መምህራን ካሳ ተከፍሎ በተዘጋጀው ቦታ በአሁኑ ዙር የሚስተናገዱ መሆኑን ገልጿል። የማህበሩ አባላት ለእያንዳንዱ አባል 94,459 ከ31 ሳንቲም በማህበሩ አካውንት ለተከታታይ 10 የስራ ቀናት ገቢ እንዲያደርጉ አሳስቧል። ከመረጃዎቹ ስንመለስ ደግሞ እንግዲህ ቀደም ሲል እንደገለጽኩላችሁ ባለፈው ሳምንት የከተማ አስተዳደሩ የሰራቸው የመሰረተ ልማት ስራዎችን እየዞርን አይተናል። የተጠናቀቁና በጅምር ላይ የነበሩ የመንገድ ስራዎችንም አይተናል። በዚህኛው ፕሮግራማችን የምናስቃኛችሁ ደግሞ እንግዲህ የተጀመሩ መንገዶች ለምን ዘገዩ፣ ነዋሪዎቹ ያነሷቸው ጥያቄዎች ናቸው። እንዲሁም ከተማ አስተዳደሩ የሰራቸው የመንገድ ስራዎች ምን ይመስላሉ የሚለውን በዝርዝር የምናቀርብበት ዝግጅት ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አሁንም ከኛ ጋር ሁኑ። ተመልካቾቻችን እንግዲህ ቀደም ሲል ወደ ተለያዩ ቦታዎች እየተንቀሳቀስን ባህር ዳር ውስጥ ያሉ የመሰረተ ልማት ግንባታዎች ምን እንደሚመስሉ እያስቃኘናችሁ ነው የምንገኘው። አሁን ደግሞ ከሆራይዞን አዴት ወደሚወስደው መስመር ላይ እንገኛለን። ይህ መንገድ እንግዲህ 1.3 ኪሎ ሜትር የአስፋልት ስራ እየተሰራ ነው የሚገኘው። 30 ሜትር ስፋት አለው። ወደ 75 ሚሊዮን ብር ደግሞ በጀት ተይዞ ከተማ አስተዳደሩ ስራዎችን እየሰራ ነው የሚገኘው።
አጠቃላይ ርዝመቱ ወደ 1.3 ኪሎ ሜትር ሲሆን አጠቃላይ ስፋቱ ደግሞ ወደ 30 ሜትር አካባቢ ይሆናል። በዋና ውል መሰረት የተጀመረው 2011 ሲሆን መጠናቀቅ የነበረበት በዚህ ዓመት በያዝነው የበጀት ዓመት ነበር። ግን በተለያዩ የሶስተኛ ወገን ነፃ ባለመሆኑ ምክንያት እስካሁን ሊጠናቀቅ አልቻለም። መንገዱ የሚጠራበት አስፋልት ኮንክሪት መንገድ ይባላል። ሁለት layer ያለው መንገድ ነው። እስካሁን የሰራናቸው የመሬት ስራ፣ ቁፋሮ ስራ፣ የ drainage የማፋሰሻ ስራዎችን almost 90% በሚባል አግባብ ከ1.3 ኪሎ ሜትሩ ወደ 1 ኪሎ ሜትሩን አካባቢ ሙሉ በሙሉ ቁፋሮ ስራና drainage ስራ ሰርተናል። ለ base course ወይም ጠጠር ለማንጠፍ 1 ኪሎ ሜትር የሚሆነውንም ready አድርገን እየጠበቅን ነው። በቅርብ ቀን የጠጠር ማንጠፍና የ curbstone የማስቀመጥ ስራ ይሰራል። ቀሪው 300 ሜትር የሶስተኛ ወገን ነፃ እንደሆነች በአጭር ጊዜ ስራዎችን ሰርቶ ለማጠናቀቅ እንቅስቃሴ ላይ እንገኛለን። በኮንትራቱ መሰረት በክልል ካቢኔ በተወሰነው መሰረት በረዥም ጊዜ ብድር የሚሰራ በ IFH Engineering በሚባል ድርጅት ነው ስራው እየተሰራ የሚገኘው። ጥራትን በተመለከተ ስታንዳርዶች አሉ። Somebody የሚቀንሰው የሚጨምረው ሳይሆን ስታንዳርዱን ተከትሎ እያንዳንዷ step በላብራቶሪ መመዘኛ እየተረጋገጠ ጥራቱ እየተረጋገጠ የሚቀጥልበት ሁኔታ ነው ያለው። ከአንድ ዓመት በኋላ ፕሮጀክቱ ሙሉ በሙሉ ተጠናቆ ይሄ ብቻ አይደለም፣ አጠቃላይ 7.4 ኪሎ ሜትር ነው ያለው ባለ እግዚአብሔር እስከ substation አዴት አስፋልት የሚወጣው እንዲሁም ከፋሲሎ ትምህርት ቤት አስፋልት እስከ ድባንቂ አስፋልት ድረስ የሚሄደው ሶስቱ መንገዶች ናቸው በአንድ ላይ በኮንትራት የተያዙት። ሶስቱንም በሚቀጥለው ዓመት ሙሉ በሙሉ እናጠናቀቃለን ተብሎ እንቅስቃሴ ተገብቷል።
አሁን ልደታ site ነው የምንገኘው። ይህ ልደታ site እንግዲህ አንዱ የማስፋፊያ area ነው። ይሄ የልደታ site ደግሞ አሁን በቅርቡ እስከ ልደታ ታክሲ መገንጠያ ድረስ በ1 ኪሎ ሜትር ሊሸፍን የሚችል መንገድ ነው። ይህንን በዚህ ዓመት እንሰራዋለን ብለን ካቀድናቸው ውስጥ አንዱ የፕሮጀክታችን አካል ነው። እንግዲህ በ73 ሚሊዮን ብር አካባቢ ነው ይፈጃል ተብሎ estimate የተደረገው። የውለታ agreement ኡ ደግሞ በ18 ወራት ውስጥ ይጠናቀቃል ብለን የያዝነው። እንግዲህ እንደምታዩት በአጭር ጊዜ የተጀመረ መንገድ ነው፣ ግን የተሻለ perform እያደረግንበት ያለ መንገድ ነው። የመሬት ስራና የ ditch ስራዎች already በተቀላጠፈ መልኩ እየተሰሩ ነው ያሉ። እንግዲህ በተቀመጠለት የጊዜ ገደብ success እናደርገዋለን ብለን የያዝነው።
እንደ ከተማ አስተዳደር እንደው ምን ምን ስራዎች ተሰርተዋል? በዚህ ዓመት የተጀማመሩ ስራዎች አሉና ምን ደረጃ ላይ ናቸው?
በዚህ ዓመት በዋናነት እንግዲህ በጣም ዘርፈ ብዙ እቅዶችን አቅደን ነው እየሰራን ያለ እንደ ከተማ ልማት ኮንስትራክሽን አኳያ። ባለፈው ዓመት እንግዲህ በስፋት ከሰራናቸው ውስጥ በተለይ ከኮብልስቶን አኳያ ወደ 26 ኪሎ ሜትር በዓለም ባንክ እና በከተማ መቀናጀው መስራት ችለናል። ይህንን በመስራታችን ደግሞ እና የተሻለ አፈጻጸም በማስመዝገባችን ከዓለም ባንክ ብቻ 63 ሚሊዮን ብር በዚህ ዓመት ተጨማሪ አግኝተናል። ካምናው የተሻለ የምንሰራበት አጋጣሚዎች አሉ ማለት ነው። ስለዚህ በዚህ ዓመት ካቀድናቸው ውስጥ ከኮብል ስቶን አኳያ ወደ 10.88 ኪሎ ሜትር አካባቢ እንሰራለን ብለን ይዘናል። በተመሳሳይ ሌሎችንም ወደ 11 ኪሎ ሜትር አካባቢ የሚጠጋ paving የማንጠፍ ስራ እንሰራለን ብለን ይዘናል። እንደዚሁ ከ1.5 ኪሎ ሜትር የሚጠጋ ደግሞ በ gravel road ወይም የጠጠር መንገድ ስራ እንሰራለን ብለን ይዘናል። በተለይ ከአስፓልት ስራዎቻችን አኳያ ወደ 11 ኪሎ ሜትር አካባቢ የሚጠጉ አስፓልት ስራዎችን ይዘናል። ባለፈው በጀት ዓመት ከዚህ በፊት የተያዘው ወደ 7.4 ኪሎ ሜትር አለን ሶስት site ኦች ላይ። በዚህ ዓመት ደግሞ ዲያስፖራ ላይ ቅድም እዛ ስናየው እንደነበረው ወደ 3.2 ኪሎ ሜትር ይኖረናል። እዚህ 1 ኪሎ ሜትር ስራ ይኖረናል። በአጠቃላይ ከ11 ኪሎ ሜትር አካባቢ የሚጠጋ የአስፓልት ስራ በዚህ ዓመት እንሰራለን ብለን የያዝነው። በተመሳሳይ ከአረንጓዴ ልማት ስራዎቻችን አኳያም የድሮ ዲፖ አካባቢ በዚህ ዓመት እንግዲህ እንሰራዋለን ብለን ከያዝነው አንዱ እሱ ነው። አሁን ጨረታ ወጥቶ ሰነድ በመሸጥ ላይ ነው ያለው። ባለፈው ዓመት በተለያየ ምክንያት ጨረታው fail ያደረገበት ሁኔታ አለ። አንድ በጣም የተጋነነ ዋጋ በማስገባት
መንገዱ ሲሰራ የመጀመሪያ አካባቢ እነዚህ ማቴሪያሎቹ ከተደፉ በኋላ ቶሎ ሳይሰራ ረጅም ጊዜ ቆይቶ ነበር እና እኔም እንደ አንድ ታዛቢ በዚህ አካባቢ እንዳየሁት አንዳንድ መንገዶች ላይ መጀመሪያ የዜሮ ዜሮ ጠጠሮች ተበትነው ስለነበረ እና ድንጋዩ ተበትኖ ስለነበረ አንዳንድ ቦታዎች ላይ የጥራት ችግር ያጋጥማል ብዬ አስባለሁ። በተለይ በዚህኛው በኮብል የሚባለው ወደ ዲያስፖራ ወደ ኪዳነ ምሕረት መሄጃ side ያለው ወደሱ የሚያገናኘው መንገድ ትንሽ ማቴሪያሎቹ የመበታተን ችግር አይቻለሁ። ከዛ ባለፈ ግን ከተጀመረ በኋላ በተቻለ ፍጥነት የተጨረሰበት መንገድና ያው ለአገልግሎት ዝግጁ መሆኑን ማየት ይቻላል።
መንገዱ የተጀመረው ከ2 ዓመት በፊት ነው እና ያው ከተጀመረ ብዙ ጊዜ ቆይቷል። ከካሳ ጋር ተያይዞ መንግስት ቶሎ እልባት አለመስጠቱ ለመጓተቱ ትልቁ ምክንያት ብዬ አስባለሁ።
የተወሰነ መዘግየት ተከስቶ ቅሬታ ነበረን። አንዳንዴ ልማት ተጀምሮ ይቆማል። ለዛ እንደ ምክንያት የሚቀርበው የሶስተኛ ወገን ጉዳይ ነውና ልማት እቅድ ሲታቀድ አብሮ እዛ አካባቢ ያሉ የባለይዞታዎች ጉዳይ፣ የባለመብቶች ጉዳይ ታሳቢ ተደርጎ ቀድሞ ቦታ ተመቻችቶላቸው በጊዜ ካሳ ተከፍሎ በጊዜ ምትክ ቦታ ተሰጥቷቸው እንዲነሱና ልማቱ እንደተጀመረ በወቅቱ ቢፈጽም መልካም ነገር ነበረ። ልማት በተጓተተ ቁጥር አንደኛ economically ወጪዎቹ ይጨምራሉ፣ ሁለተኛ ነዋሪዎቹ ደግሞ ያላግባብ በመውጣትና በመውረድ ጊዜያቸውን ገንዘባቸውን ያባክናሉ። ሶስተኛው ደግሞ ተረጋግቶ ባለመኖር በራሱ የሚያጡት ማህበራዊ ህይወት ቀላልም አይደለም እና እንደነዚህ ነገሮች ቢስተካከሉ መልካም ነገር ነው የሚል እምነት አለኝ።
ተፋሰሶች ላይ በጣም ቢሰራ፣ ከከተማ እንደምናየው ነገ ከነገ ወዲያ ተፋሰሶች በደንብ ካልተሰሩ ወጥተው ወደ ባህር ዳር እንደምታየው ሜዳ ነው። ውሃው በደንብ ተፋሰሶች ላይ ካልተሰራ ወደ ጎንና ወደ ጎን ወጥተው ነገ አካባቢው እንዳይረብሹ ተፋሰስ ላይ በደንብ ጥንቃቄ ተደርጎ ቢሰራ።
ክረምት ከመምጣቱ በፊት ሰው እንዳይቸገር ቢሰራ። በሌላ መልኩ ግን እኔ ማስተላለፍ የምፈልገው ምንድነው፣ ተለዋጭ መንገዶች ግን በበቂ ሁኔታ አልተሰሩም። ባለመሰራታቸው የተነሳ አንድ መንገድ ተለዋጭ እች ተሰራች፣ ሌሎች ባለመሰራታቸው የተነሳ ከፍተኛ የሆነ ችግር አለ። አንደኛው በላይ የሚሰራው 30 ሜትሩ እንዲሁ ቢጠረግና ገረጋንቲ ቢደፋበት፣ ሌላው ደግሞ በዚህ አንድ ጠባብ መንገድ አለች 10 ሜትር ማህበረሰቡ ራሱ 1500 1500 አዋጥቷል። ያንንም ፈጠን ብሎ ቢሰራ ችግሮችን ይቀርፋል የሚል እምነት አለኝ።
ያጋጠመን ችግርማ ይሄ የሶስተኛው ወገን DCI ዩ ላይ የተቀበራለ እሱ ይነሳል። መጨረሻ ላይ ያሉት ደግሞ እነዚህ የቤት ግምቶች እነዚህ ናቸው። የ right of way clear አድርጎ 3.2 ኪሎ ሜትር አልተሰጠም። እነዛ ችግሮች አሉ። እነዛ የሚፈቱ ከሆነ በተያዘለት ሳይሆን ከተያዘለት በ75% እንጨርሳለን ብለን ነው ፕላን አድርገን የተነሳ ነው።
ነዋሪዎቹ እዚህ መንገድ ላይ ቅሬታ አላቸው። መንገዱ የተጀመረው ከ2 ዓመት በፊት እየሆነው ነው፣ ዘግይቷል የሚል ቅሬታ እያነሱ ነው። ለመዘግየቱ ደግሞ ከተማ አስተዳደሩ ምላሽ አለኝ ብሏል። ይህን ምላሽ ተከታትለን እንመለስ።
እነዚህ የምታያቸው የጊዜያዊ መንገዶች ናቸው። እነዚህ ማለት detour እንላቸዋለን፣ ለውጥ መንገድ ማለት ነው። እነዚህን ሰርተን ለውጥ መንገዶችን የትራፊክ በስነ ስርዓት flow ዎቹ እንደ disturbance እንዳይፈጥሩ
በታቀደለት የጊዜ ገደብ success ከማድረግ አኳያ መሰረታዊ ችግር ከ right of way ጋር ተያይዞ ያለው problem ነው። የ right of way ከሶስተኛ ወገን ነፃ በማድረግ በኩል አሁንም ስራ የሚጠይቀን በተለይ በ2012 የተጀመረው የአስፓልት ስራዎቻችን ጋር ተያይዞ እነሱን ዳር ለማድረስ ትልቅ ፈተና ነው የሆነብን። ከዚህ አኳያ እውነት ለመናገር ህጋዊ የሆኑ መስተናገድ የሚገባቸው ህጋዊ ይዞታ ኑሯቸው፣ ህጋዊ ቤት ኑሯቸው፣ ህጋዊ ቦታ ኑሯቸው እነሱን ካሳ ከፍሎና ትክ ሰጥቶ በማስነሳት በኩል ከተማ አስተዳደሩ ከመቼውም በላይ ቁርጠኛ ነው። በዛ ተቃራኒው ደግሞ ያለ አግባብ ለመጠቀም የሚፈልጉ የህብረተሰብ ክፍሎች አሉ። እዛ አካባቢ ተነሽነን በሚል አስተሳሰብ የራሳቸውን ተጠቃሚነት ለማጎለት የሚሞክሩ በህገ ወጥ መልኩ ለመጠቀም የሚፈልጉ ግለሰቦች አሉ። እነሱን ማህበረሰቡ ጋር ሆነን መታገል ማስተካከል ግድ ይላል ብለን እናስባለን። አሁንም ስራውን እያጓተተብን ያለ እንዲህ አይነት ያላግባብ ተጠቃሚነት የሚሞክሩ ግለሰቦች እንደሆኑ ታሳቢ መደረግ መቻል አለበት። ለአብነት ማንሳት ብንችል 3.2 ኪሎ ሜትሯን ከዲያስፖራ ዘንዘልማ የሚሄደውን ትልቅ መንገድ ነው። ትልቅ የከተማውን የትራንስፖርት መጨናነቅ ሊፈታ የሚችል ነው ከአባይ ማዶ ጋር ተያይዞ ያለውን። ነገር ግን እዛ አካባቢ የመንገዱን alignment ካስቀመጥነ በኋላ እንኳን በጣም ብዙ ቤቶች ናቸው የተገነቡት በህገ ወጥ መልኩ። ይሄንን ከተማ አስተዳደሩ በቁርጠኝነት ገብቶ ከ37 ቤቶች በላይ አፍርሷል። Still ነው በህገ ወጥ መልኩ የተገነቡትን አሁን right of way ጋር ተያይዞ ያሉ ችግሮችን አሁንም በተመሳሳይ ለመገንባት የሚሞክሩ ካለ ማህበረሰቡ ትክክል አይደለም በሚል አብሮ የመታገል የማስተካከል ስራ መስራት አለበት ብዬ አስባለሁ። ከተማ አስተዳደሩን በተመሳሳይ እንግዲህ በሁሉም site ኦች ያሉ ቤቶች ተጠንተዋል። ዲያስፖራ ላይ ምሳሌ ወደ 52 ቤቶች አጥንተናል። ሌሎች site ኦችን በተመሳሳይ አጥንተናል፣ ጨርሰናል። የካሳ ስራቸው እየተሰራ ያለበት ሁኔታ ነው ያለ። እሱን አፍጥኖ ህጋዊ ሰዎችን ደግሞ ትክ እና የሚገባቸውን ቦታ በመስጠት ስራ መሰራት መቻል አለበት። ትልቁ የገጠመን ችግር ግን ከ right of way ጋር ተያይዞ ያለው problem ነው። ከዚሁ ጋር ተያይዞ የግብአት ችግር አለ፣ የ quarry site ችግሮች አሉ። ከተማ አስተዳደሩ እንደተባለው ከዙሪያ ወረዳው ጋር ሆኖ አሁን እየተነጋገረ ሊፈታ ጥረት እያደረገ ነው ያለ። ከዚህ በፊት የተያዙ quarry site ኦች አሉ። እነሱ quarry site ኣቸው በማለቃቸው ምክንያት ሌላ site ዙሪያ ወረዳው ጋር አጥንተን እንግዲህ ዙሪያ ወረዳው ጋር እየተነጋገርን የምንፈታበት እድል ነው ያለ። ሌሎችም በተመሳሳይ ችግሮችን ፈተን በዚህ ዓመት እንግዲህ እቅዳችን succeed እናደርጋለን በሚል ነው የያዝነው። እኛ ጋር ካሳ ተከፍሎት እንዲሁም በሚፈለገው ፍጥነት ደረጃ ጊዜ አንሰጣቸውም። ካሳ ከፍለነው ካሳ ከሰጠነው በኋላ ወይም ትክ ቦታ ከሰጠነው በኋላ ሰርቶ የሚወጣበት ጊዜ እንዲሁም አንሰጠውም። Immediately አፍርሶ እንዲወጣ መንገዶቹ እንዳይጓተት በሚል ፈጣን action ነው የምንወስደው። ትልቁ ችግር ካሳ ለመስራት ምሳሌ የይዞታ ቦታ ይኖራል፣ ሰነድ ያለማሟላት ችግር ይኖራል። ያንን ለማጥናት ጊዜ ሊፈጅ ይችላል። አሁን ከሰነድ አልባ መመሪያ አኳያ በሰነድ አልባ መመሪያ ያልተጠኑ ቤቶች ይኖራሉ። እነሱን legal አድርጎ ለማጥናት እንቸገራለን። እሱ ብቻ አይደለም፣ አንዱን ከሰራን በኋላ በአንድ ግቢ ቤት ወይም ደግሞ በአንድ ሰፈር ላይ ሁለት ሶስት ሰው ሊኖር ይችላል። አንዱን ቤት ከሰራን በኋላ ወይም የወላጁን ከሰራን በኋላ ልጆቹ ደግሞ የኔም አለ ብለው የሚጠይቁበት አካሄድ አለ። ስለዚህ እነሱ ደግሞ በተመሳሳይ ረጅም ጊዜ የሚወስድበት ክርክሩ በራሱ because ያላግባብ መጠቀም የሚፈልግ ሰው ማአት ነው፣ ብዙ ነው። ያ ካልሆነ በስተቀር ካሳ የተከፈለበትን ቦታ በማስለቀቅ በኩል ከተማ አስተዳደሩ ችግር የለበትም። ነገር ግን ካሳ ለመስራት የሚያስቸግሩ area ዎች ይኖራሉ። ከሶስተኛ ወገን ነፃ ለማድረግ ሲሞከር በተለይ ከይዞታ ጋር ተያይዞ legal ያልሆኑ ቦታዎች ወይም ደግሞ ይዞታቸው ያልተጸደቀላቸው ሰፈሮች ካሉ በስተቀር እነሱ እያጓተቱ ካልሆነ በስተቀር የተከፈለበትን በማንሳት በኩል ችግር ከተማ ላይ እስካሁን አላየንም። በፍጥነት እንደው የሚነሳው አጥንቶ በማስነሳት በኩል ግን በተለይ ይዞታ area የሆነው እሱ ላይ ክፍተት አለ ብለን የገመገምነው። አሁንም ከዚህ በፊት ምሳሌ ሆራይዞን ላይ ወደ 24 ቤት ተነሾች አሉ፣ ወደ 32 የሚፈርሱ ቤቶች አሉ። ከ32ቱ ቤቶች 24ቱ ህጋዊ ናቸው። 24ቱ ህጋዊ ቤቶችን already ካሳ ሰርተናል፣ ካሳ ክፍያ ፈጽመናል። በተመሳሳይ እንዲያፈርሱም ደብዳቤ ሰጠናቸዋል በአጭር ጊዜ። እነሱ አሁን already እየተነሱ ያሉበት ሁኔታ ነው ያለው። መጨረሻ ላይ ከአዴት አስፓልት ጋር ለማገናኘት ወደ አዴት ከሚሄደው አስፓልት ጋር ለማገናኘት ነገር ግን በዛ መካከል ደግሞ ከሶስተኛ ወገን ነፃ ያልሆኑ free ለማድረግ ሲባል ደግሞ የካሳ ክፍያ ለመስራት ምንም አይነት legal ማስረጃ የሌላቸው ግለሰቦች አሉ። ስለዚህ እነሱ ደግሞ የፍርድ ቤት እግድ ይዘው መጥተው ይገባናል የሚል ጥያቄ አንስተው ክርክር ላይ ያለንበት ሁኔታ አለ። እኛ ደግሞ አይገባቸውም፣ ለማይገባም ሰው መክፈል ስለሌለብን ትክክል አለመሆኑን እያሳየን ነው። አሁን ፍርድ ቤት እግዱን እንዲያነሳልንና ክርክሩ እንዲቀጥል እኛ ግን መሰረተ ልማቱን የምንሰራበት እድል መፈጠር አለበት በሚል ወደዛ ሂደን already አሁን እግዱ ተነስቷል።
እኛም በአጭር ቀን አፍርሰው የሚሄዱበትን ወይም የሚለቁበትን system adjust አድርገናል። በአጭር ቀን already ስራው የሚጠናቀቅበት ምቹ ሁኔታ ይኖራል ማለት ነው። የሆራይዞን አስፓልት ከጥራት ጋር በተያያዘ እንግዲህ ብዙ መሰረታዊ ችግሮች አሉ ብዬ አስባለሁ። አንደኛ ፕሮጀክቶቹ እየሰፉ በሄዱ ቁጥር ባለሙያዎቻችንም address አድርጎ በመቆጣጠር፣ ከዛ ባሻገር ተቋራጩን በተሰጠው በወሰደው ውለታ መሰረት ስራዎችን በተገቢ መልኩ በጥራት ያለመስራት፣ ፕሮጀክቶቹ ዘግይተው መጀመራቸው እንዳንድ ችግር ነው የገመገምነው። ባለፈው ዓመት የጀመርነው የካቲት 2 አካባቢ ነው የነበረ። በዚህ ዓመት ደግሞ የጀመርነው ከባለፈው ትምህርት ወስደን ወደፊት መጀመር መቻል አለብን። ክረምቱ ሳይመጣ ስራዎችን ማጠናቀቅ መቻል አለብን። አንዱ ለጥራትም ችግር ይሄ ነው በሚል በተቻለ መጠን ወደ ፊት መጠን ስራዎችን የጀመርንበት ሁኔታ ነው ያለው። ከባለፈው 2 ወር ቀድመን ነው እንግዲህ ክረምቱ የባለፈው ክረምት በመውጣቱ ሰነዶችን ክረምት የማዘጋጀት ስራ ሰርተን፣ ጨረታዎችን በዛን ጊዜ የመጨረስ ስራ ሰርተን በተመሳሳይ አሁን ወደ ተግባር የገባንበት ምዕራፍ ነው ያለው። ስለዚህ ከጥራት ጋር ተያይዞ still ነው እንግዲህ ባለሙያዎችም ተደጋጋሚ የ technical ስልጠና እንዲወስዱ፣ የቁጥጥር ስርዓቱን ጠንካራ የማድረግ፣ እሱ ብቻ አይደለም፣ በምንሰራቸው ኮብሎች ላይ የቁጥጥር ኮሚቴ አቋቁመናል። ማህበረሰቡ ጋር የሚያዩትን ማንኛውንም finding፣ የሚያዩትን ችግር እኛ ጋር ሆነው እንዲሰሩ።
የማህበረሰቡን ፍላጎት የሁሉንም አንዴ እኩል ማስተናገድ አይቻልም። ወጣ ገባ ሊኖር ይችል ይሆናል። ዲዛይኑ ሲሰራ ለምሳሌ አንዳንድ ቤቶች የሚንጠለጠሉ አሉ። እሱን አይተናል። የመንጠልጠል ሁኔታ ይታያል። አንዳንዶቹ ዝቅ የማለት ሁኔታ ይሆናል። ይሄ ደግሞ ሁሉን ነገር ስናየው በአንዴ ሁሉም አንድ አይነት እንትን ሊመጣ አይችልም። ወጣ ገባ ሊኖር ይችላል። እንዳጠቃላይ ግን ጥሩ ነው። እንዳጠቃላይ የሚታየው ነገር ጥሩ ነው። ከአሉት የከተማ አስተዳደር ኃላፊዎች ጋር፣ ከመሐንዲሶቹም ጋር፣ ኮንትራክቱን ከያዘው company ም ጋር እየተወያየን ነው። ችግሮች እንዲስተካከሉ፣ ጥራቱን ጠብቆ እንዲሰራ፣ እንዲያውም እንደ ሞዴል እንዲሆን፣ ይህ ሰፈር ሞዴል ሆኖ ነገ ከነገ ወዲያ ለሌሎቹ አርአያ እንዲሆን። ያ ብቻ አይደለም። ቆሻሻውን እያመጡ የሚጥሉ አሉ፣ ditch ኡ ላይ የሚጥሉ አሉ፣ ሌላ ቦታም ሁሉ የሚጥሉ አሉ። መንገድ ላይ የታረደ ቆዳውን አመጥተው ቆሻሻውን ሁሉ ይጥላሉ። ያን ሁሉ ሲጥሉ ምንድነው ያደረግነው እኛ እንደ ሰፈር ሰውን ሰብስበን ይሄን እኛ ካደረግ ሌላው ምን ያደርግ? ስለዚህ ባይሰራ ይሻላል። ከመንግስት ልማት አኳያ ተገዥ መሆን መቻል አለብን። ተገዥነታችን ምንድነው? መንግስት የሚያስቀምጠው አቅጣጫ አለ። ያን የሚያስቀምጠውን አቅጣጫ ሲተገብር ተባባሪ መሆን አለብን እንደ ማህበረሰብ።
ማህበረሰቡ የዚህ infrastructure ኦች ሲሰሩ አንድ ተሳታፊ አካል ወይም ባለቤት መሆን አለበት ብዬ አስባለሁ። ሲሰሩም ከተሰሩ በኋላም ማለት ነው። በተለይ ከተሰሩ በኋላ አካባቢዎቹ ላይ ያሉ ሁሉም ሰው በየአካባቢው በስነ ስርዓት እነዚህን መንገዶች መያዝ ይጠበቅብናል። በተለይ መንገዶቹን ሊያበላሹ ከሚችሉ ነገሮች መቆጠብ አለብን። ለምሳሌ በዚህ አካባቢ እንደምታየው በዚህ ዞር ብለሽ ብታይ ጭቃ መንገድ ላይ የሚደፋ ሰው አለ። እሱ አሁን መስተካከል ያለበት በተለይ ያው ማህበረሰቡ አንዳንድ ጊዜ ከንቃተ ህሊና አንጻርም ለውጦች ላይኖሩ ይችላሉ። ግን የሚቆጣጠሩ አካላት በተለይ ቀበሌ ጽዳትና ውበት ምናምን የሚባሉ አሉ። አንዳንድ አልፎ አልፎ ይጠይቁናልና እነሱ እንደዚህ አይነት ነገሮችን እንደው punishment ም ካለ ማስተካከያ መደረግ ካለበት ይሄ ሲበላሽ የአካባቢውን ገጽታ ስለሆነ የሚያበላሸው እሱ ጋር ቁጥጥር ቢደረግ፣ ግን ከቁጥጥር በፊት ማህበረሰቡ የኔ ነው ብሎ መጠበቅ አለበትና ውበቱን ጠብቆ ባለው መልካም ነገር ሊገለገል ይገባል የሚል እምነት አለኝ።
ከኔም ጨምሮ አንደኛ ነገር ያው በቂውን ትብብር ማድረግ አለብን። ይሄ መንገድ የሚሰራው ዞሮ ዞሮ ለህብረተሰቡ ነው። ስለዚህ ህብረተሰቡ ደግሞ የቻለውን ነገር በሚችለው መንገድ ሁሉ ማገዝ አለበት ብዬ አስባለሁ። ህገወጥ ግንባታዎችን ማቆም እንዲሁም ደግሞ መንገዱንም በጥንቃቄ መያዝ፣ ለምሳሌ ditch ኦችን ምናምን እንደዚህ ከጉዳት መከላከል።
ያጋጠሙን ችግሮች አሉ። ማህበረሰቡ ጋር የ awareness ችግር፣ የመንገዱን ጥቅም ባለመረዳት የተወሰነች ነገር ስትነካበት በዛች ምክንያት ስራ የማስቆም ነገሮች አሉ። ስለዚህ ማህበረሰቡ awareness ኖሮ መንገዱ የኔ ነው ብሎ የባለቤትነት ስሜት ተሰምቶት ነገሮችን ቶሎ ቢያሳልጥንና ከተያዘለት ጊዜ ቀድሞ ፕሮጀክቱ የሚጠናቀቅበት መንገድ ቢፈጠር፣ plus ደግሞ አሰሪ ባለቤቱ እገዛ ቢያደርግልን። አሁን ላይ ያሉ ችግሮች የሚታዩት ብዙውን ጊዜ ወደ አሰሪ ባለቤት ናቸው። ከሶስተኛ ወገን ነጻ ያልሆኑ ነገሮች ስለሆነ ያሉት እነሱ ነገሮች ላይ ትኩረት ቢሰጥና ፕሮጀክቱ ከታለመለት ጊዜ ቀድሞ ቢጠናቀቅ ጥሩ ነው ብዬ አስባለሁ።
መሰረተ ልማቶች እየተጓተቱ ያሉት አላግባብ ለመጠቀም በሚፈልጉ ሰዎች ነው የሚል stand ወስደን እሱን ማስተካከል ካልቻልን ቀጣይ የሚገጥመን ፈተና ብዙ ነው ብዬ አስባለሁ። በላይ ዘለቀ ላይ 2013 እኮ እንዲያው ለአብነት ማንሳት ይቻላል። በአንዲት ቤት ምክንያት አመቱ ሙሉ ጎርፍ ሲበሉ የሰነበቱ የከረሙ ማህበረሰቦች አሉ። ያለ አግባብ በተሰራ በህገ ወጥ መንገዱ ዲዛይን ከተሰራ በኋላ ነገር ግን በተቀመጠ ቤት ማለት ነው። ያንም ለማፍረስ ስንሄድ ደግሞ የፍርድ ቤት እግድ ይዞ ይመጣል ግለሰቡ። ፍርድ ቤቱ ውሳኔ እስከሚሰጥበት ድረስ እንዳትነኩ ይላል። በዛ አማካኝነት መሰረተ ልማቶች የሚቆሙበት እድል አለ። ስለዚህ ይህ እንዲህ አይነት ህገወጥ ማህበረሰቦችን አብረን ልንታገላቸው ይገባል የሚል ሀሳብ ነው ያለኝ። ሌላው እንግዲህ አብዛኞቹ ላይ ሁሉም የሚታዘበው ነው ብዬ አስባለሁ። ተገንብተው ሳይጠናቀቁ መኪና ይዞ የሚገባ፣ ተገንብተው ሳይጠናቀቁ ክፍት ሳይሆኑ ለትራፊክ ክፍት ሳይሆኑ still ነው ኮብሎች ተነጥፈው curbstone ሳይታሰር፣ ኮብሎች ተነጥፈው compaction ሳይሰራ መኪና ይዞ የሚገባ ማህበረሰብ አለ። ለምን ትገባለህ ስትለው ወይም ደግሞ መግባት ክልክል ነው ስትለው ከሚሰሩት አካላት ጋር የሚጋጭ ሰው ቀላል አይደለም ቁጥሩ። ስለዚህ ሰው ያላለቀ መንገድ ከሆነ ትክክል ነው፣ እኔም የራሴን ከጥራት አኳያም ችግር የሚፈጥር ስለሆነ ድርሻ መወጣት አለብኝ የሚል አስተሳሰብ መውሰድ መቻል አለበት የሚል ሀሳብ ያለኝ። እሱ ብቻ አይደለም፣ ከተጠናቀቁ በኋላ አብዛኞቹን መንገድ እኛ ዞረን check እናደርጋለን። በባለቤትነት ስሜት ሰው control ሲቆጣጠራቸው አናየም። የባሰ ሲጎዳቸው ሲያፈርሳቸው ነው የምናየው። አዲስ ተሰርቶ graduate ሳያደርግ፣ አዲስ ተሰርቶ ለሚፈለገውን አገልግሎት ሳይሰጥ አፈር ሲደፋበት፣ ጭቃ ሲያቦካበት፣ ድንጋይ ሲፈልጥበት እናያለን። እሱ ብቻ አይደለም። እንግዲህ ትላንትና በአጋጣሚ ወጥተን አይተነዋል። ቤት ላይ ማበሳሰል እየተቻለ ውጭ ላይ ኮብልስቶን ላይ ወጥተው የሚያበሳስሉ ማህበረሰቦች ሳይቀር አይተናል። ስለዚህ ይህንን ሁላችንም በባለቤትነት ስሜት የሚያጠፋውን ሰው ወይም ደግሞ እንዲህ አይነት ችግር ያለበትን ሰው እየተራረምን መሄድ ባህላችን ማጎልበት መቻል አለብን።
ተመልካቾቻችን እንግዲህ ቀደም ሲል ሳምንቱን በባህር ዳር ምን ትመስል ነበር፣ ምን ምን ሁነቶች ተከናወኑ የሚለውን በመረጃ ሰዓታችን አስቃኘናችሁ። በዋናው ፕሮግራማችን ደግሞ በባህር ዳር ከተማ ዞር ዞር እያለ ያለቁ መንገዶችና የተጀመሩ መንገዶች በምን ደረጃ ላይ ይገኛሉ የሚለውን፣ ነዋሪዎችስ ምን አይነት እፎይታን አገኙ፣ በተጀመሩ መንገዶች ደግሞ ነዋሪዎቹ ምን አይነት ተስፋ አላቸው፣ እንዲሁም የተጀመሩ መንገዶች በተያዘላቸው እቅድ መሰረት ይጠናቀቃሉ ወይ፣ የተጀመሩ የዘገዩ መንገዶችስ ለምን ዘገዩ ብለን ያዘጋጀንላችሁን መሰናዶ ወደ እናንተ ስናደርስ ስትከታተሉት ቆያችሁ። ሳምንት ሌሎች መሰናዶዎችን ወደ እናንተ አደርሳለሁ። ሰላም።